بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ ወገኖቼ፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? الحمد لله رب العالمين። እንግዲህ በዛሬው ቪዲዮ ይዤላችሁ የመጣሁት ከወትሮ እጅግ በጣም ለየት የሚል ነገር ይሆናል ማለት ነው። እንግዲህ ወደ ፕሮግራሙ ከመግባታችን በፊት እንግዲህ አዲስ ገቢ የሆናችሁ፣ ለመጀመሪያ ጊዜ ይህንን ቪዲዮ የምታዩ subscribe ማድረጋችሁን አትርሱ። ሌላ ጊዜ እንደዚህ በምንለቀው አንዳንድ ነገሮች አብረን ለመማማር፣ አብረን ለመጠቃቀም እንዲሆነን ዘንድ ማለት ነው። እንግዲህ እስከ መጨረሻው እንድትከታተሉኝ በአክብሮት እጠይቃለሁ። የዛሬው ቪዲዮ ለየት የሚያደርገው ነገር ሌላ ጊዜ ሌላ የተለያዩ ማስኮችን ስለ ጸጉር ሊሆን ይችላል፣ ስለ ፊት የተለያዩ ነገሮችን ነው። የዛሬው ለየት ከሚያደርጉት ሁለት ነገሮች አንደኛው መድኃኒት ነው። ሁለተኛው ለየት የሚያደርገው ነገር ደግሞ በዓለም ላይ መድኃኒት አይገኝለትም ከሚባሉ፣ መድኃኒት የላቸውም ከሚባሉ በሽታዎች ውስጥ ለአንዱ ይሆናል ማለት ነው። መቼም ወጥ ረገጥሽ ከላላችሁኝ በስተቀር ኢንሻአላሁ ተዓላ እኔ በአላህ እተማመናለሁ፣ እናንተም እንደዛው። ስለዚህ ይህን ስል ደግሞ ከኔ ከራሴ አይደለም፣ አፍወን፣ አረቡ ሀገር ያሉ በጣም ትልልቅ ዶክተሮች፣ የእጽዋት ተመራማሪ፣ በእጽዋት ላይ ብዙ ዶክተሮች አሉ። ከነሱ የወሰድኩት ቢሆን እንጂ ማለት ነው። እዚህ ላይ አሁን ማቀርብላችሁን ከነሱ ካንዳቸው የወሰድኩት ቢሆን እንጂ ከራሴ አይደለም። ለማንኛውም ነገር ደግሞ ሰበብ አለው። ለሰበብያው የሚያሳምመውም አላህ ነው፣ አፍያ የሚሰጠውም ደግሞ አላህ ነው ማለት ነው። ያ እንደመሆኑ መጠን ለሰበብያው ደግሞ እነሱ ካቀረቧቸው እና አንዳንዶቹ ደግሞ በእጃቸው ከአላህ በታች መድኃኒታቸውን አላህ ሰበብ አድርጎላቸው ብዙ ሰዎች ተፈውሰዋል። እንግዲህ ከነዛ ውስጥ ወይም ከነዛ ዶክተሮች ውስጥ እኔ አንዱ ያቀረበውን ከሱ በመውሰድ ዛሬ ለኤድስ መድኃኒት የሚሆን ነገር ይዤ ቀርቤያለሁ። እንግዲህ ይሄንን ደግሞ የታመመ ሰው፣ የደረሰበት ሰው፣ ችግር የደረሰበት ሰው ህመሙን ያውቀዋል። ከዛ አንጻር እንግዲህ እንደዚህ አይነት ችግር ያለበት ሰው፣ እንደዚህ አይነት በሽታ ላይ ያለ ሰው አላህ አፊያውን ያድርገውና ለሰበብ ያህል እንድጠቀመው እመክራለሁ ማለት ነው። እንግዲህ ለዛሬ ከሚያስፈልጉን የኤድስ በሽታ መድኃኒት ከሚሆኑ ነገራቶች ውስጥ አንዱ ጥቁር አዝሙድ ይሆናል ማለት ነው። ወደ ጥቁር አዝሙድ ከመሄዳችን በፊት ስለ በሽታ ስናወራ በዓለም ላይ አሁን ብዙውን ጊዜ ዶክተሮችም እንደዚህ አይነት በሽታ መድኃኒት የለውም ነው የሚሉት። አላህ ግን ማን ነው ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ማ አላ ረሱል ሰለላሁ ዐለይሂ ወሰለም ما أنزل الله عز وجل داء إلا أنزل له دواء علمه من علمه وجهله من جهله። ምንድን ነው ቃል በቃል ትርጉሙ? ረሱል ሰለላሁ ዐለይሂ ወሰለም ያሉት አላህ በሽታን ሲያመጣ ወይም በሽታን ሲያወርድ ለሱ ደግሞ በሽታን ዝም ብሎ አላወረደም። ምን ቢያወርድለት እንጂ ከሱ ጋር መድኃኒቱን ቢያወርድለት እንጂ። ግን ያወቀው ያውቀዋል፣ ያላወቀው ግን አያውቀውም። ስለዚህ በሽታው ለዚህ በሽታ መድኃኒት የለውም የሚለውንና እኛም እንድንል የሚያደርጉን ያልደረሱበት ናቸው ማለት ነው። ስለዚህ እኛ ሙስሊሞች ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሚነግሩንን ነገር ሐቅ መሆኑን፣ ከልብ ወለዳቸው እንደማይናገሩ፣ አላህ ያሳወቃቸውን እንደሚናገሩ እናውቃለን። ለማንኛውም ነገር ደግሞ የቂን ያስፈልጋል፣ እርግጠኝነት፣ መተማመን። አዎ ይሄ ነገር ብለን በዛ ነገር ስንተማመንበት የቂን ስናደርግ ከአላህ በታች ኢንሻአላህ አላህ ሰበብ አድርጎልን አፍያ ይሰጠናል ማለት ነው። ስለዚህ እንግዲህ ወደ የመጀመሪያው ከሚያስፈልጉን መድኃኒቶች አንዱ ጥቁር አዝሙድ ይሆናል ማለት ነው። ጥቁር አዝሙድንም በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ሐበተ ሰውዳ ሽፋ ሚን ኩሊ ዳ አሉ፣ ኢላ አሳም። ምንድነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? ሐበተ ሰውዳ ማለት የጥቁር አዝሙድ ለሁሉም በሽታ መድኃኒት ነው። ምን ቢቀር እንጂ ሞት ሲቀር ለሁሉም በሽታ መድኃኒት ነው ብለዋል። ስለዚህ ከዚህም አንጻር ይሄም ትልቁ ማስረጃችን ነው ማለት ነው። እንግዲህ ወደ ዛሬው ወደ መድኃኒቱ ስንገባ ደግሞ የመጀመሪያው ምን ይሆናል ማለት ነው? ጥቁር አዝሙድ ይሆናል ማለት ነው። ጥቁር አዝሙድን በተለምዶ በሀገራችን ሁላችንም እንደምናውቀው ለብዙ ነገር መድኃኒት ሆነው እናገኘዋለን ማለት ነው። በአሁኑ ጊዜ ደግሞ ብዙ በሳይንስም ደረጃ ብዙዎች ተመራምረው ብዙ መድኃኒቶችን ለብዙ አገልግሎቶች ይውላሉ ማለት ነው። የአሁን ያለንበት ጊዜ ሳይደርስ ግን ረሱል ሰለላሁ ዐለይሂ ወሰለም ከ1400 ያኔ 1441 ዓመት በፊት ተናግረውታል ማለት ነው። ስለዚህ እንግዲህ አንደኛው ጥቁር አዝሙድ ነው። ሁለተኛው እዚህ የሚታዩት ቅጠል እንግዲህ ብዙዎቻችሁ ልታውቁት ትችላላችሁ፣ ሰምታችሁም ሊሆን ይችላል። ይሄንን ነገር ግን እኔ በአማርኛ አላውቀውም። በአረብኛው እርቀሱስ ይባላል። በአረብኛው እርቅ ይቅርታ፣ እርቀሱስ ይባላል ማለት ነው። ይህ በእንግሊዘኛው ደግሞ ይሄ ያው የቅርንጫፍ ቅጠሉ የቅርንጫፉ ግንዱ የቅጠሉ ግንዱ ነገር ነው። በእንግሊዘኛው ያው እንደዚህ እንደሚታነቡት ነው። በአረብኛው ዕርቅ አሱስ ይባላል። በእንግሊዘኛው እንደዚህ ይጠራል። ይሄ ብዙ አይነት ጥቅሞች አሉት። ይሄንን ስም ጽፋችሁ ጎግል ላይ search ብታደርጉ እጅግ በጣም ድንቅ የሆነ ነገሮችን ታገኛላችሁ። በሱ ማለት ነው። ዩቱብ ላይ ይሄንን ጽፋችሁ ብትገቡ በጣም ብዙ ፋይዳ፣ ብዙ ጥቅም፣ ለብዙ ነገር መድኃኒት ነው ማለት ነው። እውነት ነው ወገኖቼ፣ በጣም እኛ ከእጽዋት የሚገኙ መድኃኒቶችን ብዙዎችን አናቅም፣ ብዙዎችን አንጠቀምባቸውም፣ አናቅም ማለት ነው። የተወሰኑ ቢሆኑ እንጂ እነ ዳማከሴ፣ እነ ምናምን፣ እነ ጥቁር አዝሙድ፣ ተልባም፣ ፌጦም፣ ፌጦ ብዙ ጊዜ እንጠቀማለን፣ ግን ከምንጠቀመው በላይ ነው ያለው ጥቅም ማለት ነው። ስለዚህ በሁለተኛ ደረጃ ይሄ እንደነገርኳችሁ ኤርቀሱስ ነው። ይሄ እንግዲህ ያው ግንዱ ነው እንደሚታዩት እንደዚህ ታሽጎ ይሸጣል። ተፈጭቶ በዱቄት ደረጃ ይሸጣል። ስለዚህ ሁለተኛው ኤርቀሱስ ይሆናል ማለት ነው። በሶስተኛ ደረጃ ደግሞ ስሙ በእንግሊዘኛም በአረብኛም አንድ ነው። ጀንሰኒንግ ይባላል። ጀንሰኒንግ በመባል ይጠራል። ይሄም ደግሞ እንደዚህ ይሄው የሚታዩት ስር ነው። ቅጠሉንም ታዩታላችሁ። በሁለተኛ ወይም በሶስተኛ ደረጃ ይሄ ይሆናል ማለት ነው። ይሄንን ራሱ እኔ search ሳደርግ፣ ይሄንን ነገር ካወቅኩኝ በኋላ search ሳደርግ በሱ የተለያዩ አይነት በጣም ብዙ የሆኑ መድኃኒቶች ነው ከሱ የሚቀመሙት ማለት ነው። ሱብሃንአላህ። እንግዲህ ቅጠሉ ደግሞ ይሄንን ይመስላል። ያው በፎቶግራፍ አስቀምጬላችኋለሁ። ብዙዎቻችሁ ሙምኪን ሀገራችን ብዙ ቅጠሎች ስለሚኖሩ፣ ብዙ እጽዋቶች ስለሚኖሩ የምታውቁት ሰዎች እንግዲህ ከዚህ ልታውቁት ትችላላችሁ። ሌላው ይሄ እንግዲህ ጀንሰኒንግ ይባላል በአረብኛው፣ በእንግሊዝኛውም ያው እንደዛው ነው። በአራተኛ ደረጃ ደግሞ የሚያስፈልገን ነገር ብርቱካን ይሆናል ማለት ነው። በአራተኛ ደረጃ ይሄ ጀንሰኒንግ የሚባለው ቅጠል ነው። ያው እንደሚታዩት በአራተኛ ደረጃ የሚያስፈልገን ብርቱካን ይሆናል ማለት ነው። በአምስተኛ ደረጃ የሚያስፈልገን ነጭ ሽንኩርት ይሆናል ማለት ነው። ነጭ ሽንኩርት። እሺ፣ እንዴት ነው የምንጠቀመው? አጠቃቀሙ የምንጠቀመው እንግዲህ ይሄ መድኃኒት ጀንሰኒንግ ከሚባለው ነገር ከተሰሩ መድኃኒቶች ውስጥ አንዱ ነው። እኔ እንድታዩት ነው እዚህ ላይ ያቀረብኩት። እና አንድ ጀንሰኒንጉን እና እርቀ ሱሱን አንድ ላይ አድርገን እናገነፍለዋለን። ገንፈል እናደርገውና አንድ ያኔ ትንሽ ነጭ ሽንኩርት አንድ ሀባ ወይም አንድ ፍሬ ብቻ ልትሆን ትችላለች። አንድ ፍሬ ለአንድ ጊዜ በምናዘጋጀው ወይም ከአንድ እስከ ሶስት ቢሆንም ችግር የለም። አንድ ሲል እንዲህ ሙሉዋን አንድ አይደለም፣ አንድ ፍሬ አንድ ፍሬ ወይም ከአንድ እስከ ሶስት ፍሬ አድርገን ገንፈል አድርገነው እናቀዘቅዘውና ሁል ጊዜ እንደ ውሃ እንደምንጠጣ ጠዋት አንድ ብርጭቆ፣ ማነው ቀን አንድ ብርጭቆ፣ ማታ ደግሞ አንድ ብርጭቆ የውሚየን ያኔ ሁል ቀን ይህንን እናደርጋለን። ይህ ምንድን ነው? ኤድስ በተለምዶ ብዙን ጊዜ ያው በተለምዶ ባህሪውም የበሽታ የመከላከል አቅምን ነው የሚያዳክመው። ይሄኛው ደግሞ ምንድን ነው የሚያደርግልን? ያንን የበሽታ የመከላከል ኃይላችን ከፍ እንዲል ያደርጋል ማለት ነው። ይሄ ያለበት ሰው የበሽታ ኤድስ ያለበት ሰው የበሽታ ኃይሉ ከፍ በሽታ የመከላከል ኃይሉ ይቅርታ፣ በሽታ የመከላከል ኃይሉ ከፍ እንዲል ያደርገዋል ማለት ነው። ይሄ አንደኛው ነው። እንግዲህ በቀን ሶስት ጊዜ ጠዋት አንድ ኩባያ፣ ቀን አንድ ኩባያ፣ ማታ አንድ ኩባያ እንጠጣለን። ይሄ በዚህ አበቃ። ሌላው ሁለተኛው ደግሞ ግማሽ ብርቱካን ጭማቂ፣ የግማሽ ብርቱካን ጭማቂ፣ እንደዛውም ደግሞ ግማሽ ሎሚ ጭማቂውን፣ ግማሽ ብርቱካን ጭማቂ፣ ግማሽ ሎሚ ጭማቂ፣ አንድ እንቁላል ቢጫውን እንቁላል፣ የፈረንጅ እንቁላል አይደለም፣ የሀገር ውስጥ የሀበሻ የምንለው አለ አይደለም። የሀበሻ እንቁላልን አረብ ሀገር ያላችሁ بيض البلدي ይሉታል ማለት ነው። የሀገር ውስጥ ለማለት ነው። የሀገር ውስጥ እንቁላል የሚባለው ውጭ ሀገር ያላችሁም አገርም ውስጥ ያላችሁ አገር የሀበሻ እንቁላል ነው የሚባለው፣ ወይም የሀገር ውስጥ የፈረንጅ ያልሆነ የሱን የእንቁላሉን የአንድ እንቁላል ቢጫውን አስኳሉን አውጥተ ነው ቢጫውን ብቻ፣ አንድ ማንኪያ ንጹህ የንብ ማር፣ ንጹህ ማር ከምንም ነገር ያልተቀላቀለ፣ ግማሽ ማንኪያ ጥቁር አዝሙድ። ይሄንን ለመድገም ያህል ግማሽ ብርቱካን ጭማቂ፣ የግማሽ ሎሚ ጭማቂ፣ አንድ እንቁላል የሀገር ውስጥ የሀበሻ የሚባለውን እንቁላል የፈረንጅ ያልሆነ የሱን ቢጫውን፣ አንድ ማንኪያ ንጹህ ማር፣ ግማሽ ማንኪያ ጥቁር አዝሙድ አድርገን በደንብ አድርገን እናዋሂደውና ይህንን ጠዋት ጠዋት ቁርስ ከመብላታችን ግማሽ ሰዓት በፊት ሁልጊዜ ይህንን እንወስዳለን ማለት ነው። እንግዲህ ከዛ በኋላ የሚከሰተውን ማየት ነው። ይህ ቅድም እንዳልኩት ከራሴ አይደለም፣ አሉ ከተባሉ ከትልልቅ ዶክተሮች ኤድስ ብዙ ሰዎችን በእጃቸው ያዳኑ ሰዎች አሉ። ከነዛ ውስጥ አንዱ ነው። ከዛ የወሰድኩት ነው። እንግዲህ በበሽታው የተያዙ ሰዎች በበሽታው ጎረቤት ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በጓደኛ ሊሆን ይችላል፣ በአካባቢ ሊሆን ይችላል። ለምናውቀው ሰው እንዲደርስ አድርገን ይሄንን መድኃኒት እንዲጠቀሙበት እንድናደርግ በአክብሮት እጠይቃለሁ። ይሄ ቁጥር አንድ ሲሆን ሌሎች ደግሞ ለምሳሌ የመን ሀገር ሆኖ ይሄንን የበሽታ መድኃኒቱን አግኝቶ ብዙ ሰዎችን ፈውሷል። ከዛ ውስጥ አንዷ ደግሞ የሀገራችን ሰው ናት፣ ኢትዮጵያዊ ናት። በመጀመሪያ ደረጃ በዚህ ከበሽታ መድኃኒት ያኔ ከበሽታው የዳነችው። ስለዚህ በሱም ያለውን ደግሞ በሚቀጥለው ደግሞ ቁጥር 2 ላይ አቀርባለሁ።
ለሁሉም ነገር ሰበብ አለው። እንግዲህ ተወከልና ብለን ወይም በአላህ ላይ በመመካት የሚያሽለው እሱ ነው፣ የሚያሳምመውም እሱ ነው። መድኃኒቱም ደግሞ በሽታ የሚያመጣው እሱ ነው። ለበሽታውም ደግሞ መድኃኒት ያመጣው እሱ ነው። ይሄንን ደግሞ አላህ ሰበብ አድርግልን ብለን የቂን አድርገን በእርግጠኝነት ሆነን እንጠቀምበት ማለት ተጠቀሙበት እላለሁ። በበሽታው የምትሰቃዩ፣ በበሽታው የተለከፉ ሰዎች ማለት ነው። እንግዲህ ከዱዓ ጋራ ነው። የታመሙ ሰዎችን አላህ አፊያ ያድርጋቸው፣ ያልታመሙትንም አላህ አያሳምማቸው። እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ፣ እንደነገርኳችሁ በሚቀጥለው ሁለተኛው ክፍል ወይም በሌላ ደግሞ ዶክተሮች የተገኘውን የመድኃኒት አይነት ደግሞ ይዤ እቀርባለሁ። ለዛሬው በዚሁ አቆማለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።